ሰላም ጤና ስጥልን የሸገር ታይም ቤተሰቦች፣ አርብ ታህሳስ 1 2014 የሰዓቱ የመረጃ ጥንቅሮቻችንን ይዘን መጥተናል። የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ የህወሓት ሽብር ቡድንን እስከ መጨረሻው በመቅበር ታላቁን የድል ዜና መቀሌ ላይ እናበስራለን ብለዋል። ሀገር አንቀጥቅጠዋል፣ አይታወቁም፣ መልክና መለያም አልነበራቸውም። ከነበራቸውም የሚታወቁት በቅርብ ሰዎቻቸው ብቻ ነበር። የዘገየው ፍርድ ውሳኔውን አግኝቷል። መረጃውን እናካፍላችኋለን። ሱዳን የውጭ ዲፕሎማቶችን አስጠነቀቀች። እነዚህንና ሌሎች መረጃዎችንም ዘርዘር አድርገን እናደርሳችኋለን። አብራችሁ እንድትቆዩ ስንጋብዝ ሸገር ታይምስ ሚዲያን subscribe፣ like እና share በማድረግ ቤተሰብ እንድትሆኑና የሚለቀቁ አዳዲስና ትኩስ መረጃዎችን በፍጥነት እንዲደርሳችሁ ማድረግ እንዳትረሱ እንላለን። ሌተናል ባጫ ደበሌ ታላቁን የድል ዜና መቀሌ ላይ ሁነን እናበስራለን አሉ። የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ የህወሓት ሽብር ቡድንን እስከ መጨረሻው በመቅበር ታላቁን የድል ዜና መቀሌ ላይ ሁነን እናበስራለን አሉ። የልዩ ዘመቻዎች ኃይል፣ የሪፐብሊኩ ጥበቃ ኃይልና የአየር ወለድ አባላትን በጭንቅ ላይ ያለች ሀገርን ችግር የፈቱ የጭንቅ ቀን ደራሾች መሆናቸውን አስታውቋል። ጀነራሉ ይህን የተናገሩት የመጀመሪያ ምዕራፍ የሽብር ቡድኑን የመደምሰስ ግዳጅ በድል መገባደድ እና ለቀጣይ ወሳኝ ተልዕኮ መነቃቃት ለመፍጠር በሚያስችል መልኩ በግንባር በተካሄደ መድረክ ላይ ተገኝተው ነው። ቀይ መለዮ ለባሾቹ በወሳኝ ወቅት አስቸጋሪና ፈታኝ ግዳጆችን በድል በመወጣት በደማቅ ቀለም የተጻፈ ታሪክ መስራታቸውን ተናግረዋል። ጀግኖቹ ከሰሞኑ በጣርማ በርና ዙሪያ ገባዎቹ የፈጸሙት አንጸባራቂ ድል የጠላትን ቅስም የሰበረ ነው ያሉት ሌተናል ጀኔራል ባጫ አሁንም የደም መስዋዕትነትና የድል አድራጊነት ምልክት የሆነውን ቀይ መለዮአቸውን አጥልቀው ለዳግም ድል መትጋት እንዳለባቸው አሳስበዋል። የልዩ ዘመቻዎች፣ የሪፐብሊክ ኃይልና የአየር ወለዶች የኢትዮጵያ የቁርጥ ቀን ልጆችና የምድር ላይ ድሮን መሆናቸውን እንዳስመሰከሩ ሁሉ የህልውናቸው ጠንቅ ሆኖ በእያንዳንዱ ጽንፈኛ ምዕራባውያን የሚጋለበው የህወሓት ሽብር ቡድን እስከ መጨረሻው በመቅበር ታላቁን የድል ዜና መቀሌ ላይ ሆነን እናበስረዋለን ብለዋል። ሁሉም ዲያስፖራ በአገሩ ጉዳይ የአምባሳደርነትን ሚና እንዲጫወት መንግስት ይሰራል። መንግስት የተለያዩ አመለካከት ያላቸውን የዲያስፖራ ማህበረሰብ አባላት በሀገራቸው ጉዳይ ላይ ተገቢውን ተሳትፎ እንዲያደርጉ በቅርብ ለመስራት ማቀዱን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ አስታውቀዋል። የውጭ ጣልቃ ገብነትን ከመመከትና በሌሎች ዘርፎች የዘንድሮውን የኢትዮጵያ ዲያስፖራ እንቅስቃሴ የሚደነቅ ነው ብለዋል። አምባሳደር ዲና በተለይ ለኢትዮጵያ ፕሬስ ድርጅት በሰጡት አስተያየት አገሪቱ የገጠማትን ፈታኝ ሁኔታ በማገናዘብ ሁሉም ኢትዮጵያውያን ያለምንም የፖለቲካ አመለካከትና ልዩነት እልህ አስጨራሽ ተጋድሎ እያደረጉ ነው። መንግስት በሀገር ውስጥ የተፈጠረውን አንድነት በውጭ ሀገር የሚኖሩ ሁሉም ኢትዮጵያውያን እና ትውልደ ኢትዮጵያውያን ዘንድም በደንብ እንዲጠናከር በትኩረት ለመሰራት ታቅዷል። ከዘር፣ ከአመለካከትና ከፖለቲካ ሀሳቢ ልዩነት የጸዳና የጋራ ልማት በሆነው የህዳሴ ግድብ ግንባታና በሌሎች ሀገራዊ ጉዳዮች ላይም በሁሉም የዲያስፖራ ማህበረሰብ ዘንድ እንደ ጅምር የተንጸባረቀው የአንድነት መንፈስ የሚበረታታ ጅምር መሆኑን የጠቆሙት አምባሳደሩ በይበልጥ የነበሩበትን አለመግባባቶች በመፍታት የተጀመረውን አንድነት ለማጠናከር የታሰበውን አገራዊ መግባባት እውን በማድረግ በአገር ጉዳይ ላይ ሁሉም እኩል ተሳትፎ እንዲያደርግ በርካታ ስራዎች እየተሰሩ መሆናቸውን አመልክተዋል። በተለየ መልኩ በኢትዮጵያ ደካማና ተላላኪ መንግስት ለመፍጠር በውጭ ኃይሎች እየተደረጉ ያሉ ፈርጀ ብዙ ጫናዎችን ከመቋቋም ከዲያስፖራ ማህበረሰብ ጋር በቅርበት መስራት ፋይዳው የጎላ ነው ያሉት አምባሳደር ዲና በዚህ ረገድ ኢትዮጵያውያን ከአጓ ለማስወጣት የሚደረገው ማስፈራሪያ ዲያስፖራው አሁን ከሚያደርገው በበለጠ ቁርጠኝነትና በውጭ ምንዛሬ አገሩን ሊደግፍ ይገባል። ይህ ሲሆን የድጋፍ ማስፈራሪያውን ትርጉም አልባ ማድረግ ይቻላል ብለዋል። ኢትዮጵያ በእርዳታና ከእርዳታ ጋር ተያይዘው የሚመጡ እጅ የመጠምዘዣ ውሳኔዎችን የማስተናገድ መርህን እንደማትቀበል ለሁሉም ግልጽ ነው ያሉት አምባሳደሩ ኢትዮጵያ በራሷ ጥረት ለመገንባት የምታደርገው ኢኮኖሚ የዲያስፖራው ሚና በእጅጉ ያስፈልጋል ብለዋል። በዚህ ረገድ ሁሉም ከኢትዮጵያውያን ዲያስፖራ ማህበረሰብ ጋር በንግድ፣ በሀገር ገጽታ ግንባታ፣ በቱሪዝም፣ በቴክኖሎጂ ሽግግር፣ በኢንቨስትመንት ዘርፎች ለመስራት በመንግስት በኩል ጥሪ መደረጉን ገልጸዋል። የዲያስፖራው ማህበረሰብ የሀገሪቱን ነባራዊ ሁኔታ በአካል ተገኝተው ማየታቸው ለጠላትም ሆነ ለወዳጅ ያለው መልእክት ትልቅ እንደሆነም አመልክተዋል። እየተገነባ ያለው አገር በሁሉም ለሁሉም በመሆኑ ከዚህ አንጻር የዲያስፖራው ሀብትና የተመዘገበው ውጤት ሲነጻጸር ውጤቱ በሚፈለገው ደረጃ አለመሆኑን ያነሱት አምባሳደሩ አሁን ግን ሁሉም የዲያስፖራ ማህበረሰብ ያለምንም ልዩነት በሀገራቸው ጉዳይ የነቃ ተሳትፎ በሚያደርጉበት ሁኔታ ላይ ሰፋፊ ስራዎችን እንደሚሰሩ ጠቁመዋል። ሀገር አንቀጥቅጠዋል፣ አይታወቁም። መልክና መለያም አልነበራቸውም። ከነበራቸውም የሚታወቁት በቅርብ ሰዎቻቸው ብቻ ነበር። ከቅርብ ሰዎቻቸው በተጨማሪ ግን የግፍ መከራ የቀመሱ ሁሉ የሚያውቋቸው ጌታቸው አሰፋ ስም ትላንት በችሎት ተነስቷል። ሞኝና ወረቀት የያዘውን አይለቅም የሚሉት ተረት ሳይሆን ግፍ የደረሰባቸው ወገኖችም ገላም የያዘው ጠባሳም ዛሬም አለና በደህንነቱ ቁንጮ ጌታቸው አሰፋ የተከፈተው የወንጀል ክስ ትናንት ቀን በቀጠሮ መድረክ በከፍተኛው ፍርድ ቤት ቀርቦ ከ1998 ዓ.ም ጀምሮ በተለያዩ ዓመታቶችና ወራቶች ዜጎችን ያለ አግባብ ሲይዙና ሲያስሩ የነበሩት አቶ ጌታቸው አሰፋን ጨምሮ አራት ተከሳሾች በሌሉበት ጥፋተኛ የተባሉት የቀድሞ ብሔራዊ መረጃ ደህንነት ዋና ዳይሬክተር ጌታቸው አሰፋ፣ አጽብሃ ግደይ፣ አሰፋ በላይና ሺሻይ ልዑል ናቸው። በተሻሻለ አንቀጽ ቀሪዎቹ የብሔራዊ መረጃ ደህንነት ምክትል ዳይሬክተር የነበሩት አቶ ያሬድ ዘሪሁንና የጸረ ሽብር ወንጀል መምሪያ ኃላፊ አቶ ተስፋዬ ኦርጌን ጨምሮ በችሎቱ የተገኙ 20 ተከሳሾች ስልጣንን ያላግባብ በመጠቀም፣ ግለሰቦችን ያላግባብ በመያዝና በማሰር የወንጀል ሕግ አንቀጽ 423 በመተላለፍ እንዲከላከሉ ብይን ተሰጥቷል። በተጨማሪም በሁለተኛ ክስ በተለያየ ጊዜያት በምርመራ ወቅት በድብቅ እስር ቤቶች የታሰሩ ሰዎች ላይ ሃይላንድ ውሃ በማንጠልጠል፣ በመደብደብ በምርመራ ወቅት የሰብአዊ መብት ጥሰት ፈጽመዋል፣ በተለያየ ደረጃ የአካል ጉዳት እንዲደርስ አድርገዋል ተብለው የአቃቢ ሕግ ምስክር የተሰማባቸው አምስተኛ ተከሳሽ ደርበው ደመላሽ፣ ሰባተኛ ተስፋዬ ገብረ ጻድቅ፣ 11ኛ ተከሳሽ አሰፋ በላይ፣ 12ኛ ተከሳሽ ሽሻይ ልዑል፣ 13ኛው ተከሳሽ ዳዊት በላይ፣ 14ኛው ተከሳሽ ዮሐንስ ገብረ እግዚአብሔር፣ 15ኛ ተከሳሽ ነነጋ ካሴ፣ 16ኛ ተከሳሽ ተመስገን በርሄ፣ 17ኛው አዲሱ በዳሳ፣ 18ኛ ተከሳሽ ሳሙኤል ጊዲሳ፣ 19ኛ ተከሳሽ አህመድ ገዳ እና ከ22 እስከ 26 ተራ ቁጥር የተጠቀሱ ተከሳሾችም በእስረኞች ላይ የሰብአዊ መብት ጥሰት በመፈጸም የወንጀል ሕግ አንቀጽ 556ን ህዝባር 1ን በመተላለፍ እንዲከላከሉ ብይን ተሰጥቷል። ብይኑ የተሰጠው የፌዴራል ከፍተኛ ፍርድ ቤት የአንደኛ የጸረ ሙስና ጉዳዮች ወንጀል ችሎት ነው። ስልጣን ያላግባብ በመጠቀም ሰዎችን በመያዝና በማሰር ወንጀልን በአቃቢ ሕግ ማስረጃ መሰረት እንዲከላከሉ ብይን የተሰጣቸው ሁሉም ተከሳሾች ጠበቃ፣ ደንበኞች በዋስ ወጥተው ጉዳያቸውን እንዲከታተሉ ፍርድ ቤቱን ጠይቀዋል። አቃቢ ሕግም በዋስትናው ላይ በጽሁፍ አስተያየት ልስጥበት ያለ ሲሆን አስተያየቱን ተመልክቶ ዋስትናው ላይ ትዕዛዝ ለመስጠት ፍርድ ቤቱ ለታህሳስ 6 ተለዋጭ ቀጠሮ ሰጥቷል። የሱዳን ሽግግር ምክር ቤት ሊቀመንበርና የሀገሪቱ የጦር መሪ አዛዥ አብዱልፈታህ አልቡርሃን በሀገሪቱ ያሉ የውጭ ዲፕሎማቶች በሀገሪቱ አመፅ እንዲቀጥል እየሰሩ ነው ሲሉ ወነጀሉ። ትላንት ማቂር በተባለ ከተማ በተካሄደ የወታደሮች ምርቃት ላይ የውጭ ኃይሎች በውስጥ ጉዳያችን ጣልቃ እየገቡብን ነው፣ ከዚህ ተግባር ይታቀቡ ብለዋል። አልቡርሃን በስም ያልጠቀሷቸው ሀገራት ዲፕሎማቶች ህዝቡ በወታደራዊ ኃይሉ ላይ አብዮት እንዲያነሳሳ እየሰሩ መሆኑን ገልጸዋል። ጀነራሉ በቁጥር በርካታ የሆኑ የውጭ ዲፕሎማቶች አመፅ ለማስነሳት ሲሰሩ እየታየ ነው ብለዋል። መንግስታቸውም እነኚህን ኃይሎች አይታገስም ብለዋል። በእንዲህ ያለ ጉዳይ እየተሳተፉ ያሉ ዲፕሎማቶችንም አስጠንቅቀዋል። የሀገራችን ደህንነት ለመጠበቅ አስፈላጊ ከሆነ እርምጃ በውጭ ኃይሎች ላይም እንወስዳለን ብለዋል። አልቡርሃን እንዲህ ያለውን ማስጠንቀቂያ በመሰንዘራቸው ብዙዎቹን አስገርሟል። ምክንያቱም የሀገሪቱን በር ወለል አድርገው ለውጭ ኃይሎች በመክፈት በለውጥ ስም ሱዳንን ተገዢ እያደረጓት ያሉት እኚሁ ጀነራል በመሆናቸው ነው። ህዝባቸውን አብዮት ቀልብሰው በግብጽ፣ በአሜሪካና ለቱጃሮች የአረብ መንግስት ተገዢ የሆነ ስርዓት እየፈጠሩ ያሉ እርሳቸው የሚመሩት ጁንታ መሆኑን ተቃዋሚዎች ይናገራሉ። ከሀገሪቱ ህዝብ ይልቅ ለውጭ ኃይሎች ወትሮም መገልገያ የሆነው የሱዳን ወታደራዊ ኃይል በተለይ ከግብጽ የሚሰጠውን ጸረ ኢትዮጵያ አጀንዳ ለመፈጸም የሚያደርጋቸው ሙከራዎች የዚህ ማሳያ ነው። ውድ የሸገር ታይምስ ቤተሰቦች፣ የመረጃ ቅኝታችንን ስለተጋራችሁ እናመሰግናለን። ሀሳብ አስተያየታችሁን በ comment box ላይ ያስቀምጡልን። በየሰዓቱ የምንለቃቸውን ትኩስ ሀገራዊ መረጃዎችን ቅድሚያ እንዲደርሳችሁ የዩቲዩብ ገጻችንን subscribe በማድረግ ቤተሰብ ይሁኑ። ሰላም።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።